የቄሮ ድምፅ ነው። የቄሮ ድምፅ በሳምንት 3 ቀን የሚተላለፍ ሲሆን 2 ቀን በአፋን ኦሮሞ፣ አንድ ቀን በአማርኛ ቋንቋ የሚተላለፍ የወጣቶች ድምፅ ነው።
ሐምሌ 2 2015። ጤና ይስጥልን ክቡራን አድማጮቻችን፣ ከኦሮሚያ ቀጥታ የሚተላለፍላችሁ የሰገሌ ቄሮ ፕሮግራማችን እነሆ ጀምረናል። በዛሬው ፕሮግራማችን እንደተለመደው በመጀመሪያ ዜና ይቀርባል። በመቀጠል የሀበሻ ገዢ መደባት ከጅብ ባህሪ ወደ ሰውኛ ባህሪ ብመለሱ ይሻላቸዋል በሚል ርዕስ የተዘጋጀ ልዩ ፕሮግራም አለን። በጓድ ጃፋር አሊ ኤለሞ በኩል ወደ እናንተ ይደርሳል። የዜማ ግብዣም አለን። እኔ አያኔ ካዮ በማስተናገድ ከእናንተ ጋር እቆያለሁ። ከፕሮግራማችን ፍጻሜ ትከታተሉን ዘንድ ግብዣችን ነው። አሁን ርዕሰ ዜና ላሰማችሁ። የጅማ ዩኒቨርሲቲ ተማሪዎች ኦነግንና የትግሉን አመራሮች አወደሱ። የኦሮሚያን ደን መቃጠል የተቃወሙ ተማሪዎች በእስራት ተቀጡ። ኦኤምኤንና ሌሎችን ነፃ የኦሮሞ ሚዲያዎች የሚከታተሉ ቤተሰቦች ጥቃት እየተሰነዘረባቸው ነው። የአምስተኛው ዙር ምርጫ ወያኔን ያልመረጡ ሰዎች መግቢያና መውጫ እያጡ ነው። ወያኔ ለሰራዊት ምልመላ እየተሯሯጠ መሆኑ ተሰማ። የሙስሊሙ ማህበረሰብ ከወያኔ ጋር ተጋጨ። በኦሮሚያ ውስጥ የወያኔን አፈና በመጣስ ደራሲያን መጽሐፍት እያሳተሙ ነው። ረዣዥም ድራማዎችም እየተመረቁ ነው የሚሉና ሌሎችም አሉን። ለዝርዝሩ ጓድ ቶክቸ ሙርቴሳ።
የጅማ ዩኒቨርሲቲ ተማሪዎች በሜን ካምፓስ ከፍተኛ ዝግጅት በማዘጋጀት ኦነግንና የትግሉን አመራሮች ሲያወድሱ ዋሉ። በተለይ በዳውድ ኢብሳ ለሚመራው የኦሮሞ ነጻነት ትግልና ለእሳቸው ያላቸውን የተለየ ከፍተኛ ክብርና አድናቆት በውዳሴ አሰምተዋል። በስነ ግጥምና አጫጭር ጽሑፍ ዝግጅቶቻቸውን ያደመቁት እኚህ ተማሪዎች የኦሮሞን ትግል ከግቡ ለማድረስ ማንኛውንም አስፈላጊ ነገር ሁሉ እንሰዋለን ብለዋል። በተለይ እርስ በርስ መዋደንና ጥልቅ የሆነ ህዝባዊ ፍቅርና አንድነታችንን ከምንጊዜው በላይ ለመጠበቅም ቃል ኪዳናቸውን አድሰዋል። እኚህ ጀግኖች ታማኝ የህዝብ ልጆች ወያኔ ኦሮሚያን አፈራርሶ ኦሮሞን ለማጥፋትና የአገዛዝ ዘመኑን ለማራዘም እየሰራ ያለውን አዲሱን ፍንፍኔ ማስተር ፕላን እስከ ህይወታቸው ፍጻሜ እንደሚቃወሙት አስረግጠው አስጠንቅቀዋል። በምዕራብ ሸገር ዞን ጥቁር እንጭኒ ወረዳ የወያኔ ፍርድ ቤት በ15 የእንጭኒ ሁለተኛ ደረጃ ተማሪዎች ላይ የድባት ደን መውደምን በመቃወማቸው ምክንያት በእያንዳንዳቸው 2 ዓመት ከ6 ወር እስር በመፍረድና ለኦሮሞና የኦሮሚያ የተፈጥሮ ሀብት ያላቸውን ጠላትነት አስመስክሯል። የደኑን መቃጠል እንድትቃወሙ የሚያደርጋችሁ ኦነግ ነው፣ እናንተም ኦነጎች ናችሁ፣ የኦነግን ባንዲራ ይዛችሁ ሰላማዊ ሰልፍ ወጥታችኋል በማለት በግፍ ትምህርታቸውን አቋርጠው እንድታሰሩ ከተፈረደባቸው ተማሪዎች ገመቹ ተካልኝ፣ ብርሃኑ መርጋ፣ ጌቱ በቀላ፣ ዋቁማ ኩመላ፣ ጫሊ ስለሺ ይገኙበታል። በተመሳሳይ ዜና የወያኔ ፌዴራል ፖሊሶች በዚሁ ዞን አዳአ በርጋ ወረዳ ውስጥ ኦሮሞ ሚዲያ ኔትወርክ፣ የኦሮሞ ነጻነት ድምጽ ሬዲዮ እና የኦሮሞን ድምጽ ሬዲዮን ታዳምጣላችሁ በማለት ቤት ለቤት በመግባት ህዝቡን እየደበደቡና እያሰቃዩ ይገኛሉ። እነዚህን ሚዲያዎች በማዳመጣቸው ምክንያት ብቻ ተደብድበው ከፍተኛ ጉዳት ከደረሰባቸው ሰላማዊ ነዋሪዎች ውስጥ አቶ ጌቱ መገርሳ፣ ሙና ዳዲ፣ ወጣት ብርሃኑ ጎንፋ፣ ሜቲ ገረሙ፣ በቀላ ደሹና እና ሌሎችም አያሌ ሰዎች ለጉዳት ተዳርገዋል። በምስራቅ ወለጋ ዞን ኤበንቱ ወረዳ ወልገይ ሶሮማ ቀበሌ ውስጥ ለምን አልመረጣችሁንም በሚል ወንጅለው ፖሊሶቹና ሚሊሾች ህዝቡን ክፉኛ እያሰቃዩት መሆኑ ተጠቆመ። የአካባቢ ነዋሪዎች እንደተናገሩት በተለይ ሳጅን አባ የሚባል የወያኔ ተላላኪና በቀላ ጉደታ፣ ወጋሪ ጉደታ የሚባሉ ሚሊሾች ከቀበሌው ጸሐፊ አቶ ዘለቃ ቀዲዳ ጋር ወጣቱንና አዛውንቱን መግቢያ መውጫ እያሳጡ እንደሚገኙ ተደርሶበታል። ሳጅን አባን ባልደረባዬ አያኔ ካዮ በአፋን ኦሮሞ አነጋግረዋለች። እንደሚከተለው አድምጡት።
ሄሎ Saajin Dhaabaa barbaannee turre, argachuu dandeenya? Saajin. Tole, al tokko naa dhiyeessi. Hello Saajin. Akkam jirtu? Jirra. Anayyaanee Kaayyootii, as miidiyaa biyya keessatti argamurraan isinii bilbila.
As miidiyaa biyya keessaati.
Eenyu jedhamta ree?
Ayyaanee Kaayyoo.
Ishi.
Godina Wallagga Bahaa Aanaa Eebantuu ganda walga'ii Sooromaa jedhamu keessatti hidhattoota waliin taatanii uummata hedduu dararaa jiraachuu keessan jiraattonni godinichaa komii isin irratti kaasaa jiru.
Maal gootan kan jedhu?
Nu filachuu diddanii haala jedhuun uummata reebuu, doorsisuu kan kana fakkaatan gocha akka jirtan komii isin irratti dhiyeessaa jiru.
Waanoo jaruma kana komii dhiyeessaa irraa qulqulleeffadhaa malee waan akkasii nu biraa waan dalagameeru hin jiru nu biratti.
Maqaa hidhattoota isin waliin taatan jara kana miidhaa jirtanillee nuu kennanii turanii Baqqalaa Guddataa, Waggaarii Guddataa, Zallaqee Qadiidaa hidhattoota jedhaman waliin taatanii dararaa jiraachuu keessan dubbatu. Jara kana beektuu isin?
Anoon beeku.
Hayyee, dubbachuudhaaf fedhan qabdanii waanuma fedheefiyyuu haala amma itti jirtan kanaan mataama keessan akka ta'e isin akeekkachiisa.
እንደሰማችሁት ሳጅን አባ ፈቃደኛ አይደሉም። ከዚያም አልፎ ስልካቸውን የሚይዝ ሌላ አጃቢም አላቸው። ይህንንም የሚያደርጉት ጅብ ማታ ያደረገውን ስለሚያውቀው ነው ቀን የሚደበቀው እንደሚባለው መሆኑን እንረዳለን። ከህዝቡ ሸሽቶ የትም አይደርስም። ህዝቡ ነገ የስልጣን ባለቤት ሲሆን የዘሩትን ማጨዳቸው ግን አይቀርም ይላል ቄሮ ብልሱማ። ወያኔ በተለያየ ስፍራ የሰራዊት ምልመላን ለማካሄድ ደፋ ቀና እያለ ነው። የህወሓትን የበላይነት ተሰላጅተውና ተማረው በሚኮበልሉት መዓት ሰራዊት ምትክና የተጠናከረ የመጣውን የኦሮሞ ነጻነት ግንባር ሰራዊትን ለመቋቋም ከህዝቡ ሰራዊት ለመቅጠር መሯሯጥ ተያይዘዋል። በፍንፍኔና በፍንፍኔ ልዩ ዞን የተለያየ ወረዳዎች ላይ ማስታወቂያ በመበተን እና በመኪኖች ላይ ማንታርቦ በማሰር ጥሪ ሲያስተላልፉ ህዝቡ ሲስቅባቸውና በትዝብትና በንቀት ሲያያቸው ታይቷል። በፍንፍኔ ከተማ ውስጥ የሙስሊሙ ማህበረሰብ ለመብታቸው መከበር የተቋቋሙትን ኮሚቴዎች የወያኔ መንግስት እንዲፈታቸው ስል ሰላማዊ ሰልፍ ወጥተው ጠየቀ። ፖሊስ ሰላማዊ ሰልፉን ለመበተን ከሙስሊሙ ህብረተሰብ ጋር መጋጨቱም ይፋ ሆኗል። ህዝቡ ፖሊሱን ሲያራሩጥም ታይቷል። የወያኔ ፖሊሶችም ተጨማሪ ኃይል በማስመጣት ታላቁ አንዋር መስጊድ ውስጥ በመግባት አያሌ ሰዎችን ከሰላት ላይ እያፈሱ ሲወጡና ሼኮችን ሲደበድቡ ታይቷል። ቡሬን ቢፈቶ ኮሚቴ የሚል መጽሐፍና ድባ የተባሉ መጽሐፍት ታትመው ተመርቀው ለገበያ ዋሉ። ቡሬን ቢፈቶ ኮሚቴ ደራሲ የሆነው አቶ ጋዲሳ ብሩ ከዚህም በፊት ኩሳ ገዶና አምሳ አባ በሚባሉ ተወዳጅ መጽሐፍቶች የሚታወቁ ሲሆን የድባ ደራሲ ያሰው ከበበ ከዚህም በፊት ሚለህን ሸኮክስኔ በሚባል መጽሐፉ ከፍተኛ ተወዳጅነትን ማትረፉ አይዘነጋም። በመጨረሻም ደንበሊ የተሰኘው የአፋን ኦሮሞ ረጅም የቴሌቪዥን ድራማ ተመረቀ። ከ70 ክፍል በላይ ያለው ይህ ድራማ በኦሊያድ ጉደታ የተጻፈ ሲሆን ወያኔን በመቃወምና አፋን ኦሮሞን በማፍቀር የሚታወቁ አርቲስት ምህረት ወልደ ማርያምና ሴና ሰለሞንን በማሳተፉ ምክንያት ድራማውን በኦሮሚያ ቴሌቪዥን እንዳይተላለፍ ተደርጎ ነበር። ይሁንና ድራማው በኦቢኤስ ቴሌቪዥን ላይ ለመሰራጨት በእሁድ ዕለት በቀይ ምንጣፍ ላይ በከፍተኛ ክብርና ድምቀት ተመርቋል። በዚህ ምርቃት ላይም ኦፒዲዮ በቅርብ ጊዜ አስመረኩ የሚለው የቲያትር አዳራሽ ጉዱ ታይቷል። ከ10 ዓመት በላይ የፈጀው የቲያትር አዳራሽ ለዚህ ደንበሊ ድራማ ምርቃት የተከራየ ሲሆን አዳራሹ ትንሽዬ ከመሆኑ የተነሳ የአስክሬን መያዣ ሬሳ ሳጥን ያህል መሆኑ ታይቷል። ድራማውን ለማስመረቅ ተገልብጦ የመጣውን ብዙ ሺህ ህዝብ መያዝ አቅቶት መቆሚያም ሆነ መቀመጫ ጠፍቶ ህዝቡ ኦፒዲዮን እየረገመው ወደ ቤቱ ለመመለስ ተገደዋል። ኦፒዲዮ የቲያትር ቤት ሰራውላችሁ ብሎ ቆሌያችንን ነው እየገፈፈው አያነኑ ቀብዴ ብሏል በአፋን ኦሮሞ። ሰበር ዜና። የነጻ ፕሬስ ቀንደኛ ጠላት በመሆን በዓለም ላይ ግንባር ቀደም የሆነው የወያኔ አምባገነን የማፊያ ቡድን በቅርብ ጊዜ ተቋቁሞ በመላ ዓለም ላይ ከፍተኛ ተወዳጅነት ያተረፈውን ኦኤምኤን በመባል የሚታወቀውን የኦሮሞ ብርቅዬ ሚዲያ ከቻይና መንግስት ጋር በመተባበር በሀገር ውስጥ እንዳይተላለፍ ሞገዱን jam ማድረጋቸው ተደረሰበት። ከዚህም በፊት ይህንን ነፃና ገለልተኛ ሚዛናዊ ተወዳጅ የሚዲያ ምንጭ ለማስቆም ተንቀሳቅሶ ያልተሳካለት ሲሆን ከፍተኛ የህዝብ ገንዘብ ለቻይና በመስጠት በተደጋጋሚ የሚዲያውን የሞገድ መስመር ሲያስቀይር መቆየቱም የሚታወቅ ነው። ኦኤምኤን በጠንካራ የኦሮሞ ምሁራን ህብረት የተቋቋመና ደረጃውን የጠበቀ ዓለም አቀፍ ሚዲያ ተቋም ሲሆን ታማኝ መረጃዎችን ወደ ህዝቡ በማድረስ ታሪክና መዝናኛ እንዲሁም በአንዳንድ የኦሮሞ ጉዳዮች ላይ በእውቀት ላይ የተመሰረተ ምሁራዊ ትንታኔ በመስጠት በመላ ዓለም የኦሮሞ ማህበረሰብ ዘንድ ትልቅ ፍቅር ስላገኘ ህዝቡ በውሸት የሰለቸውን የወያኔ ቴሌቪዥንና ቃርቃር ያለውን የኦፒዲዮ ስብሰባ መመልከት አቁሞ 100% ወደ ኦኤምኤን በናፍቆት መገልበጡ ያስደነገጣቸው ወያኔዎች አሁንም በድጋሚ ኦኤምኤን ወደ አገር ቤት እንዳይሰራጭ jam ማድረጋቸው ተረጋግጧል። በዚህ አጋጣሚ ቄሮ ቢሊሱማ ይህ የኦሮሞን ህዝብ የዘመናት የሚዲያ ጥማትን የመለሰና ድምፅ አልባ ለሆነው ህዝባችን ድምፅ የሆነን ከአብራኩ እንደወጣ ሕፃን ልጅ የሚሳሳለትን ከአይኑ ብሌንና ከነፍስያው አስበልጦ በጥልቅ ፍቅርና ስስት የሚያየውን ሚዲያ በማጥፋት በመተባበራቸው በወያኔ ብቻ ሳይሆን በቻይና ጥቅሞች ላይም አስፈላጊውን እርምጃ ሁሉ እንደሚወስድ ያስጠነቅቃል። የሳምንቱ ዜናዎች ከብዙ በጥቂቱ እኚህ ነበሩ። ከቀጣዩ ዝግጅት ጋር እንድትቆዩ አሁንም በክብር እጋብዛችኋለሁ።
የሀበሻ ገዢ መደባት ከጅብ ባህሪ ወደ ሰውኛ ባህሪ ቢመለሱ ይሻላቸዋል። ኦሮሞ በምሳሌ ሲተርት "Waraabessi bakka halkan tokko irraa nyaatetti halkan sagal agaba" ይላል። አሊያም በአጭሩ "ወራቤሲ ሰገል አገባ" ይላል። ትርጉሙም አያጅቦ አንዲት ሌሊት የሆነ ነገር በልቶ ከሄደ በኋላ 9 ሌሊት ያቺን ቦታ ይራባታል ማለት ነው። እውነትም ጅብ አንድ ሌሊት በለስ ቀንቶት የሆነ ነገር በልቶ ዘርማንዘሩን ጠርቶ ተጠራርቶ እንክት አርጎ በልቶ ስጋውን ጨርሶ አጥንቱን ቆርጥሞ በልቶ አጣርቶ ምንም ሳያስቀር ቢሄድም እንኳን ነገም የሆነች ነገር የቀረች ስለሚመስለው በዛች ቦታ ተገኝቶ መሬቱንም እንኳን አሽቶ ጮሆ ጮሆ ይመለሳታል እንጂ ከዚያ ቦታ ጨርሻለሁ ብሎ ጭራሽ ሌላ የህይወት አማራጭ ለመፈለግ አይኑን ወደ ሌላ ቦታ ዞር አያደርግም። በሁለተኛውም ቀን እንዲሁ ሳያገኝ ቀርቶ መመለሱንም እያወቀ እንኳን እስከ ተከታታይ 9 ሌሊት ተመላልሶ ያችን ቦታ ምድሯንም እያሸተተ ተጨናንቆ ምራቁን አንዠርግጎ አፉን ከፍቶ አፋሽጎ አፋሽጎ አጉረምርሞ ይመለሳል። የትላንቱ ነገር ዛሬ ከቶ ላይገኝ አያጅቦ። በሀገራችንም ተመሳሳይ ባህሪ ያላቸው የሀበሻ ገዢ መደባትን እያየን ነው ያለነው። ማንኛውም የሰው ልጅ ሲፈጠር የበጎ አመለካከት ህሊና ወይንም conscience ስለተሰጠው ቢማርም ባይማርም ነገሮችን ያመዛዝንበታል። በተፈጥሮ ውስጡ ባለው የህሊና ፖሊስ ተመርቶ መሆን ያለበትን ያደርጋል፣ መተው ያለበትን ይተዋል። ሰው ከተሰጠው ትልቅ ጸጋ አንዱ ሰብአዊነት ነው። ማናችንም ብንሆን ልጅነታችንን መለስ ብለን ብናየው ሰው ሲደማ፣ ሲራብ፣ ሲታረዝ ወዘተ ማንኛውንም ጉዳት በሰው ልጅ ላይ ሲደርስ አእምሯችን አይፈቅድም። ይህ አፈጣጠራችን እንዳለ ሆኖ ግን አሁን አሁን እያየን ያለነው ሰው በተፈጥሮ ያለውን በጎ ህሊና አካሉ እያደገ ሲሄድ ሰብአዊነቱ ከአካሉ ጋር አብሮ ሳያድግ ቀርቶ በውስጡ ቀጭጮ አሊያም ሞቶበት በምትኩ ጭካኔና ራስ ወዳድነት፣ ለራስ ብቻ ማሰብ፣ ሁሉንም ለኔ ብቻ የሚል አባዜ ተጠናውቶት እናያለን። ኦሮሞ በባህሪው ማንም የሚመሰክርለት በእጅጉ ሰብአዊ ፍጡር ነው። የተራበን የሚያበላ፣ አስጠግቶ እንግዳ የሚቀበል፣ በጉድፈቻ የሚያዛምድ፣ የተጣላን የሚያስታርቅ ሰላማዊ ህዝብ ነው። ይሁንና ይህንን የዋህነቱን በመጠቀም ተጠግተው አጉራሽ ጣቶቹን የሚነክሱት ተኩላዎች ለዘመናት አጋጥመውታል። በተለይ የሀበሻ ገዢ መደባት በሆነ ታሪክ አጋጣሚ ይህንን ታላቅ ህዝብ ሀገሩን በጦር መሳሪያ ወረው አንበርክከው መግዛታቸው ማንም የማይክደው ሀቅ ነው። አፄ ዮሐንስና አፄ ቴዎድሮስን እንዲሁም የጎጃሙን ንጉስ አዳል ተሰማ ወይንም ተክለ ሃይማኖትን ጨምሮ በተለይ ደግሞ ከአፄ ምኒልክ ጀምሮ የኦሮሞ ሰላም ተናጋ። ከነዚህ ነገስታቶች ጀምሮ በኦሮሞ ላይ ሲደረጉ የነበሩት ምን ምን እንደሆኑ ታሪክን ታሪክ ቆፍሮ ያወጣዋልና ታሪክም መጨረሻ የለውምና ለሚመጣው ለነገው ታሪክ አደራ ብዬ ለመጥቀስ ላልሞክረው ልለፈው። ነገር ግን በደፈናው የሆኑትን ነገሮች ለምን እንደሆኑ ጠቅለል አድርጌ ሳስበው የሰው ልጅ የስልጣኔ ደረጃ ማነስ እንደ ዋነኛ ምክንያት ይሰማኛል። ስለ ትላንቱ የሰው ልጅ የስልጣኔ ደረጃ ማነስን እንደ ምክንያት አድርጌ መሃይምነትን ብወነጅለውም የዛሬውን ምን ልለው እችላለሁ? ዛሬም በ21ኛው ክፍለ ዘመን ላይ ቆሞ እኩይ ተግባራትን የሚያደርጉ ገዢዎቻችንን ሳይ ግን መሃይምነትን እንደ ትላንትናው ጊዜ አልወነጅለውም። በዚህ በሰለጠነ ዘመን ተማርን በሚሉ ሰዎች ይህ ነው የማይባሉ ስፍር ቁጥር የሌላቸው እኩይ ተግባራት የዕለት ተዕለት ስራቸው ሆነዋል። ምስጢሩና ምክንያቱ አለመማራቸው ሳይሆን ተፈጥሮአዊ ባህሪያቸው መሆኑን እንረዳለን። ሁሉን ነገር ለኔ ማለት፣ እኔ ብቻ ልኑር ማለት የራስ ወዳድነት እኩይ ባህሪ ነው ምክንያቱ። በጣም የሚገርመው ባለፉት ዘመናት በገዛ መሬታችን እጅጉን የተበደልነው፣ ዘግናኝ ግፎች የተፈጸመብን እኛ ነን። በፍጹም ከነዚህ ህዝቦች ጋር መኖር የለብንም ብለን ብንል የሚያምርብን እኛ ነበርን። አሁን ግን እየሆነ ያለው በተቃራኒው ነው። የዛሬ የሀበሻ ገዢዎቻችን ልክ እንደ ትላንትናው አባቶቻቸው እኛ ብቻ እንኑር እያሉን ነው። እኛን እያፈናቀሉ ኑሮ አሳጥተውን እነሱ ከብረው ተንቀባረው መኖር መሪ አድርጓል። እኛ እንዳንናገር፣ እንዳንጽፍ፣ ሐሳባችንን እንዳንለዋወጥ፣ እነሱን ብቻ እንድንሰማ፣ ብቻልም ማንነታችንን ትተን እነሱን እንድንሆን፣ ሁላችንም ሀበሾች ነን፣ አንዲት ቋንቋ፣ አንዲት ሃይማኖት ወዘተ መቀባጠራቸውን አልተውም። እንዲያውም ተግተው መስራት የያዙት ይህንን ነው። እኛን አጥፍተው እነሱ መኖር ነው ህልማቸው። በዚህ ምድር ላይ ፈጣሪ እኛን በመፍጠሩ ሁላ ከፈጣሪ ጋር የሚጣሉ ሆነዋል። እንግዲያ ካሁን ወዲያ ጉዳዩ ለኦሮሞ የመኖርና ያለመኖር ጥያቄ ሆኗል። የኦሮሞ ህዝብ ሊያካሂድ የሚገባው ትግል የሉዓላዊነት ትግል እንጂ የመብት ይከበርልኝ ትግል ሊሆን አይገባም፣ ሊሆንም አይችልም፣ አልነበረምም፣ አይደለምም። የሀበሻ ገዢ መደባት እንኳን የመብት ጥያቄ ለኦሮሞ ሊመልሱ ቀርቶ ምድር ላይ ኦሮሞ እንዲኖር አይሹም። ተግተው የሚሰሩትም ይህ ሆኗል። ስለዚህ ኦሮሞ ለመኖር እንዳይኖር የሚያደርጉትን እንዳይኖሩ ማስወገድ አለበት። ካሁን በኋላ እያንዳንዱ ኦሮሞ በሀገር ውስጥም በውጭም ያለ ማናችንም በመቀናጀት አንድ የኦሮሞ ገበሬ እንዳይኖር ካለአግባብ ሲፈናቀል፣ አንድ ተማሪ በጠላት ሲገደል ምን አገባኝ ብለን እጃችንን አጣጥፈን መቀመጥ የለብንም። ምን አገባኝ ብሎ ለራስ መኖር ከራስ ወዳድና እኩይ ገዢዎቻችን ተለይቶ አይታይም። ሀገሪቷ እንደምናየው ወደ እብደት እያመራች ነው። ወያኔም ከአጼዎችና ፊውዳል መሬት ከበርቴዎች በበለጠ ሀገራችንንና የህዝባችንን ደምና ስጋ መጦና ግጦ እየጨረሰን ነው። ወደማይፈለግ ከፍተኛ ጥፋት እያመራን ነው። ማንም ቢሆን ደግሞ ባርነትን እንደማይመርጥና አሜን ብሎ እንደማይቀበል ወያኔ ሊያውቀው ይገባል። በአሁኑ የወያኔ አገዛዝ አመራር ብዙ ብዙ የማይገቡ ነገሮች ሊሆኑ ግድ ይላል። በአንድ ላይ ዛፍ ላይ የወጣ ሰው ተከባብሮ ካልቆየ ሁለቱም ተያይዘው መውደቁ ግድ ይላል። ማጥፋትም ያንን ያህል ቀላል መሆኑን ትዕቢተኞቹ ገዢዎቻችን ሊያውቁት ይገባል። ይህንን ስናሳስብ ከኦሮሞ ተፈጥሯዊ ሰላማዊ ባህሪ በመነሳት ነው እንጂ እኛ ኦሮሞ አማራጭ ያጣን ህዝቦች አይደለንም። ተነጋግረን መፍትሄ እናምጣ ብለን ቅድሚያ መስጠት ሰውኛ ተፈጥሯችንን እናስቀድም ብሎ እንደ መምረጥ ብቻ ሳይሆን መማጸንም ጭምር ነው። ግን በፍጹም መለማመጥ አይደለም። አሁንም ወያኔን ደግመን እናስጠነቅቃለን። ወዳልተፈለገ አቅጣጫ ሀገሪቷንና ህዝቧን እየወሰድክ ነውና ፍጠን፣ ምንም ጊዜ የለም። ከአያጅቦ የአውሬ ባህሪ ወደ ሰውኛ ባህሪ ተመለስ። በመርዝ የተለወሰ ማር መብላት እንደሚያጠፋ ሁሉ የወያኔ የልማት ፖሊሲም ለኦሮሞ ያንን ያህል ነው። ኦሮሞን የሚያጠፋው እንጂ የሚያኖረው አልሆነም፣ አይሆንምም። ስለዚህ የወያኔን መርዛማ የልማት ፖሊሲ ቄሮ ብልሱማ ከተውንም አይቀበለውም። ገዳይ መርዙን ለራሱም አይቀምስም፣ ህዝቡንም ወያኔ ሲያበላው ዝም ብሎ አያይም። ወያኔ በሰራዊቱ ጋጋታና በታንኩ ተማምነው ደረት መንፋቱን ቢተወው ይሻለዋል። አንዲት ሊትር ቤንዚንና አንዲት ክብሪት የጠላትን ወረዳ ዶቅ አመድ ማድረግ ትችላለች። ገበሬዎቻችንን እያፈናቀላችሁ መሬቱን ቀምታችሁ ከቻይና ጋር የምትተክሉት ፋብሪካ ሁላ በአንድ ሌሊት ከምድረ ገጽ ሊወገድ የሚችል ነው። ለገበሬው አስፈላጊ ካሳ ተከፍሎት በአርሶ አደሩ መልካም ፍቃድ ብቻ እስካልሆነ ድረስ የግል ባለሀብቶችም የራሳችሁን ሕይወት ጨምሮ ለሚወሰድባችሁ ማንኛውም እርምጃ ተጠያቂው ራሳችሁና ወያኔ ብቻ ናችሁ።
Quba nyaachaan jiraadha, quba nyaachaan jiraadha, yoo manaara galfadhe. Buusee baasee madaalee, dhibeen koo sitti caalee, dhibeen koo sitti caalee. Kan bultumi odaanii, kan bultumi odaanii, dambiinoo gosa kamii? Ya dambii ya maxxantu ishee sanyii daabeessaa, akkamiin dhaaltee odaa mataa gubbaarra teessa. Amma naalbeedhaan ciree hundeedhaan si buqqisa, jajjabaa kormaa yaasee mataarra si deemsisa. Mataarran si deemsisa, amman sirra bobbaasa, amman sirra bobbaasa.
Nu dhaga'i hiriyyee, haadhoo xiqqoo siif himnaa, lammii keetiif sabni kee turus ni bilisoomaa, kan barree raansee in ilaaliin ilma ormaa, takka gadii takka olii jireenyi dhala namaa jedhee dabalee.
Halkanii guyyaa yaadaat, halkanii guyyaa yaadaa, gubadhee keessa kooti. Kan lafarra harkifameet, kan lafarra harkifameet, reeffa obbolaa kooti, reeffa obbolaa kooti, reeffa obbolaa kooti. Barrin darbaa obsinaan, barrin darbaa obsinaan, tuffiin nutti hammaatteetti. Tuffiin nutti hammaatteetti, bakka itti singaalchinaan dhaadannoo godhatteetti, dhaadannoo godhatteetti.
Nu dhaga'i hiriyyee, haadhoo xiqqoo siif himnaa, lammii keetiif sabni kee turus ni bilisoomaa, kan barree raansee in ilaaliin ilma ormaa, takka gadii takka olii jireenyi dhala namaa jedhee dabalee.
Agadaa agadaa baala isheeti.
Balleessasi adeemasi amma ishee maal seete.
Agadaa agadaa baala isheeti.
Balleessasi adeemasi amma ishee maal seete.
Akkamiin akkamiin diina gombisu.
Rasaasaan rasaasaan diina gombisu.
Akkamiin akkamiin diina gombisu.
Rasaasaan rasaasaan diina gombisu.
Akkamiin akkamiin diina gombisu.
Rasaasaan rasaasaan diina gombisu.
Akkamiin akkamiin diina gombisu.
Rasaasaan rasaasaan diina gombisu. Rasaasaan rasaasaan diina gombisu. Rasaasaan rasaasaan diina gombisu.
Oromoon hin obsaa kanumaaf obsine. Obsis daangaa qabaa garaan nu finiine.
Adeemasi amma ishee maal seete.
Qeerroon kootuu lolee.
Na nyaata garaa koo qofan jajjabeessa. Dhabeera lammii koo goota goota duusa.
Adeemasi mashee maallu seete.
Lummi nyaati yoomuu lafee gootota koo. Kan lubbuudhaan jiru sahee waaqni koo.
Adeemasi mashee maallu seete.
Egaa sichi nyaannaa yoom nyaanne foon maddi. Galma ga'uuf jira kan yaadne iddoo qabdi.
Balleessasi adeemasi mashee maallu seete. Balleessasi adeemasi mashee maallu seete. Balleessasi adeemasi mashee maallu seete. Balleessasi adeemasi mashee maallu seete.
Akkamiin akkamiin diina gombisu.
Rasaasa rasaasaan diina gombisu.
Akkamiin akkamiin diina gombisu.
Rasaasa rasaasaan diina gombisu.
Akkamiin akkamiin diina gombisu.
Rasaasa rasaasaan diina gombisu.
Akkamiin akkamiin diina gombisu.
Rasaasa rasaasaan diina gombisu. Rasaasa rasaasaan diina gombisu. Rasaasa rasaasaan diina gombisu. Rasaasa.
እንግዲህ ክቡራን አድማጮቻችን ከዛሬው ፕሮግራማችን ጥሩ ግንዛቤ እንዳገኛችሁ አንጠራጠርም። ስላዳመጣችሁን ምስጋናችን ከልብ ነው። በቀጣዩ ፕሮግራማችን እስክንገናኝ ቸር ሰንብቱ። ድል ለኦሮሞ ሕዝብ።